ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ዘገባችንን ይዘን ቀርበናል። በመጀመሪያም ዩሮ 2024። በምድብ 5 በተደረጉ ዛሬ የአውሮፓ 2024 ግጥሚያ ጨዋታዎች ሮማኒያና ቤልጅየም በቀጥታ ጥሎ ማለፉን ሲቀላቀሉ ስሎቫኪያ ምርጥ ሶስተኛ ሆና የጥሎ ማለፉን ተቀላቅላለች። በዛሬው ግጥሚያ ዩክሬን ከቤልጅየም 0-0 በመውጣት ዩክሬን ከውድድሩ የተሰናበተች ሲሆን ስሎቫኪያ ከሮማኒያ 1-1 ተለያይተዋል። በምድብ 6 በተደረጉ ግጥሚያዎች ጆርጂያ ፖርቱጋልን 2-0 ስታሸንፍ በዚህ ጨዋታ አዲሱ ማራዶና በመባል ቅጽል ስሙ የሚታወቀው የናፖሊው ካቫራስኬሊያ በሁለተኛው ደቂቃ የሚገርም ጎል አስቆጥሯል። በ2024 የምድብ 6 ፖርቱጋልና ቱርኪ በቀጥታ ጥሎ ማለፉን ሲቀላቀሉ ጆርጂያ ምርጥ ሶስተኛ ሆና ጥሎ ማለፉን ተቀላቅላለች። ቼክ ሪፐብሊክ ተሰናባች ሆናለች። የ2024ቱ የአውሮፓ ዋንጫ የጥሎ ማለፍ ተፋላሚዎችም ዛሬ ተለይተው ታውቀዋል። ስፔን ጆርጂያን የምትገጥም ሲሆን ጀርመን ከዴንማርክ፣ ፖርቹጋል ከስሎቬኒያ፣ ፈረንሳይ ከቤልጅየም፣ እንግሊዝ ከስሎቬኪያ ስትጫወት ሮማኒያ ከኔዘርላንድ፣ ኦስትሪያ ከቱርኪ፣ ጣሊያን ከስዊዘርላንድ የሚጋጠሙ ሲሆን የጥሎ ማለፍ ጨዋታዎች የፊታችን ቅዳሜ የሚጀምሩ ይሆናል። አሁን ደግሞ ወደ ተጠናቀቁና የዝውውር ጭምጭምታዎች ስናመራ አርሰናሎች ለወደፊት የዴቪድ ራያ ምትክ ብለው የኤስፓኞሉን ጆን ሁዋን ጋርሲያን ለማምጣት እያሰቡ እንደሆነ ሰምተናል። ሁዋን ጋርሲያ ዘንድሮ ወደ ላሊጋው ከቡድኑ ጋር ያደገ ሲሆን በጣም ባለተሰጥኦ በረኛ ሲሆን ይህንን በረኛ አርሰናል ለማግኘት ጥረት እያደረገ እንደሆነ ዛሬ ከስፔን የወጡ ዘገባዎች አስታውቀዋል። ይህ በረኛ እድሜው 23 ዓመት ነው። ዛሬ በተረጋገጡ የዝውውር ዜናዎች ሴራው ጉራሲ ቦሩሲያ ዶርትመንድን እንደመረጠና ወደ ቦሩሲያ ዶርትመንድ ሊሸጋገር እንደሆነ ሰምተናል። ይህንን ተጫዋች ብዙ የእንግሊዝ ክለቦች ሲፈልጉት የነበረ ሲሆን ዛሬ በይፋ ቦሩሲያ ዶርትመንድን በ18.5 ሚሊዮን ዩሮ መቀላቀሉን ሰምተናል። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ፊል ፎደን ወደ እንግሊዝ ተመልሷል። ፊል ፎደን ዛሬ ከካምፑ በመውጣት ወደ እንግሊዝ የተመለሰበት ምክንያት ልጁ ሊወለድ ስለሆነ በዛ ለመገኘትና ለማክበር መሆኑን ሰምተናል። አንቶኒዮ ኮንቴ ዛሬ ስለ ቪክቶር ኦሲሜን ሲናገር የክለቡንና የቪክቶር ኦሲሜንን ስምምነት አውቃለሁ፣ ይህንንም አከብራለሁ ብሏል። በመጨረሻም እንደተናገረው ከሆነ በናፖሊ ጥሩ ስራን ለመስራት እሞክራለሁ፣ ቪክቶር ኦሲሜን እንደሚለቅ የሚያሳይን መግለጫ ነው እንግዲህ አንቶኒዮ ኮንቴ ዛሬ የሰጠው። ከናፖሊ ጋር በተያያዘ ዜና ደግሞ ናፖሊዎች የሮሜሎ ሉካኩን የውሰት ውል ለማጠናቀቅ እየሰሩ እንደሆነ ሰምተናል። ዛሬ ፖርቹጋልን 2-0 ሲያሸንፉ የመጀመሪያውን ጎል ያስቆጠረው ካቫራስኬሊያ ፈላጊው በዝቷል። ይህንን አዲሱ ማራዶና በመባል በቅጽል ስሙ የሚታወቀውን ተጫዋች ለማግኘት የእንግሊዝና የጣሊያን ክለቦች እንዲሁም የስፔን ክለቦች እየጣሩ ሲሆን ፕሬዝዳንቱ ዛሬ እንደተናገሩት በድብቅ የሚያናግሩት ክለቦች እንዳሉና በዚህም ደስተኛ እንዳልሆኑ ያስታወቁ ሲሆን ከፒኤስጂው ናስር አልካላፊ ጋር እየተነጋገሩ እንደሆነ ሰምተናል። የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ አሁንም ከኤሪክ ቴንሃግ ጋር ለመስራት ድርድር ላይ እንደሆነ ሰምተናል። ድርድሩ እስካሁን ያልተጠናቀቀ ሲሆን ሩድ ቫን ኒስተልሮይ የበርንሌይን የአሰልጣኝ ጥያቄ ውድቅ በማድረግ ማንቸስተር ዩናይትድን ለመቀላቀል መወሰኑን ግን ውስጥ አዋቂዎች እየዘገቡ ነው። ቼልሲዎች የኒውካስሉን አይዛክ ለማግኘት ጥያቄ እንዳቀረቡ ዛሬ ሰምተናል። ቼልሲዎች የኒውካስሉን የፊት መስመር ተጫዋች አሌክዛንደር አይዛክ፣ ይህ ተጫዋች በተደጋጋሚ ስሙ ከአርሰናል ጋር ተያይዞ ይነሳ እንደነበር የሚታወቅ ሲሆን ኒውካስሎች እሱን ለማቆየት አዲስ ኮንትራት እንዳቀረቡለትም ተወርቶ ነበረ። ዛሬ በወጡ ዘገባዎች ደግሞ ቼልሲ የዚህን ተጫዋች ፍላጎት ለኒውካስል በይፋ እንደጠየቀና የሂሳቡን ሁኔታም እያጣሩና ንግግሮች እየተደረጉ እንዳለ ሰምተናል።
ሮሜሎ ሉካኩም ከተለያዩ ክለቦች ጥያቄ እየቀረበለት ይገኛል። ከሳውዲ አረቢያ እንዲሁም አንቶኒዮ ኮንቴና ናፖሊ። ዛሬ በወጡ ዘገባዎች ደግሞ ኤሲ ሚላንም ሮሜሎ ሉካኩን ለማግኘት በውሰት ከቼልሲ ጥያቄ አቅርበዋል። ቼልሲዎች ሮሜሎ ሉካኩን የሚፈልግ ማንኛውም ክለብ 37 ሚሊዮን ፓውንድ መክፈል አለበት ብለው ከዚህ በፊት አስታውቀዋል። አሰልጣኛቸውን ለባየር ሙኒክ አሳልፈው የሰጡት በርንሌዎች አሁንም አዲስ አሰልጣኝ ፍለጋ ላይ ናቸው። ክሬግ ቤላሚና የቀድሞ የፉላም አሰልጣኝ ስኮት ፓርከር ዋና ተቀዳሚ ተፎካካሪዎች ሲሆኑ በርንሌዎች ሩድ ቫን ኒስትሮይንም አስበው የነበረ ሲሆን ሩድ ቫን ኒስትሮይ ግን የኤሪክ ቴንሃግን ቡድን ለመቀላቀል ወስኗል። አሁን የቀሩት ክሬግ ቤላሚና ስኮት ፓርከር ናቸው። ንግግሮች እየተደረጉ ነው። እንግዲህ በርንሌይ በሚቀጥሉ ጥቂት ቀናት የቀጣዩን የቡድኑን አሰልጣኝ ያስታውቃል። በገንዘብ ችግር እየታሙ ያሉት የስፔኑ ታላቅ ክለብ ባርሴሎና የማንቸስተር ዩናይትዱን ጄደን ሳንቾ በውሰት ለማምጣት ጥረት እንደሚያደርጉ ዛሬ የወጡ ዘገባዎች አስታውቀዋል። ከስፔን እየወጡ ያሉ ዘገባዎች ዛሬ እንዳስታወቁት ጄደን ሳንቾ በውሰት ባርሴሎና ሊቀላቀል እንደሚችል ሰምተናል። በአርሰናል ዜና አርሰናሎች አንድ ተጫዋች ላይ አይናቸውን ጥለዋል። ይህ አይናቸውን የጣሉበት ተጫዋች የፒኤስቪ ኤንዶቨኑ የ21 ዓመት ተጫዋች ሲሆን ይህ ተጫዋች ዮሃን ቦካዮኮ ይባላል። ቦካዮኮን ለማግኘት ለተጫዋቹ ካምፕ ጥያቄ ያቀረቡ ሲሆን አርሰናል በሚቀጥሉት ጥቂት ቀናት ምናልባትም ይህንን ተጫዋች ለማግኘት ከፒኤስቪ ጋር ድርድር እንደሚቀመጥ ሰምተናል። በሌላ የተጠናቀቀ ዜና ቼልሲዎች የባርሴሎናውን የፊት መስመር ተጫዋች ማርክ ጉዊን ለማስፈረም ከባርሴሎና ጋር ስምምነት ላይ መድረሳቸውን ዛሬ ሰምተናል። ቼልሲዎች 6 ሚሊዮን ዩሮ ለዚህ ተጫዋች የሚከፍሉ ሲሆን ተጫዋቹ ባርሴሎና ያቀረበለትን ተደጋጋሚ የኮንትራት ማደስ ጥያቄ ውድቅ በማድረግ ነው እንግዲህ ቼልሲን ለመቀላቀል የወሰነው። ባየር ሙኒኮች አንድ ተጫዋችን ከእንግሊዝ ለማግኘት ዳግመኛ ወደ እንግሊዝ ተመልሰዋል። ይህ አይናቸውን የጣሉበት ተጫዋች የኤቨርተኑ የመሃል ተጫዋች ኦማዱ ኦናና ነው። ኦማዱ ኦናናን ለማግኘት ባየር ሙኒክ ለኤቨርተን ጥያቄ ያቀረበ ሲሆን ኤቨርተኖች 50 ሚሊዮን ፓውንድ መክፈል አለባችሁ የሚልን መልስ ሰጥተዋቸዋል። ኦማዱ ኦናና ፈላጊው ብዙ ነው። ከዚህ መሃል አርሰናል አንዱ ነው። ዛሬ የቀድሞ የአርሰናል አሰልጣኝ አርሴን ዌንገር የኦሎምፒክ ችቦን በማብራት ዛሬ በስትራስበርግ ከተማ ታይተዋል። አርሰን ዌንገር የፓሪስ 2024ን በማስተዋወቅ ስራ ላይ የተጠመዱ ሲሆን ዛሬ በይፋ የኦሎምፒክ ችቦን ይዘው ስትራስበርግ ሲያበሩ ታይተዋል። ማንቸስተር ዩናይትድ የኦልትራፎርድን የስም መብት በመሸጥ ስታዲየሙን ለማደስ ወይም ደግሞ አዲስ ስታዲየም ለመገንባት ጥረት እንደሚያደርጉ ዛሬ በወጡ ዘገባዎች ሰምተናል። ዘገባዎቹ እንዳስታወቁት ከሆነ ሰር ጂም ራትክሊፍ በሚያደርጉት ለውጥ አንዱ አካል የሆነው ይህ ኦልትራፎርድን ማደስ ወይም እንደገና እንደ አዲስ መገንባት ማንቸስተር ዩናይትድ የስሙን ቅያሪ ሊያደርግ እንደሚችል ዛሬ ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ስለነበረን ቆይታ እናመሰግናለን። አድማጮቻችን፣ ከጥቂት ሰዓታት በኋላ በድጋሚ በትኩስ ስፖርታዊ ዜናዎች እንመለሳለን። መልካም ቆይታ።